ይህ በዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው።
ወደዚህ ወደ ምዕራፍ 3 ከመግባቴ በፊት አንድ ነገር በዚህ በምዕራፍ 2 ቁጥር 17 ላይ መጨረሻው ላይ ማለት ነው፣ ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ የሚለው ቃል አለ፣ እሱ አለ። እንደገና ደግሞ እዚህ መጨረሻ ላይ ደግሞ ቁጥር ምዕራፍ 2 መጨረሻ አካባቢም ደግሞ እንደዚሁ ማለት ቁጥር 22 ላይ ማለት ነው፣ ደቀ መዛሙርቱም ይህን ነገር እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ የሚል አለና አሰቡ የሚለው አስታወሱ የሚለው ነው። አስታወሱ በእንግሊዘኛው remember አደረጉት የሚለው ነውና ምን ማለት ነው? ፊት የተነገራቸውን ነገር ነው ማለት ነው። ፊት የተነገራቸውን ነገር ነው። ለምሳሌ በብሉይ ኪዳን ዘመን እንዲህ ይላል፣ ልጄ ሆይ ሕጌን አትርሳ፣ በአንገትህ ሰረው፣ እንደዚህ ሰረው፣ አትርሳ የሚባል ነገር ከመጣ already የተነገረን ነገር ማለት ነው። የሆነ ነገር ይነገረንና ካወቅን በኋላ አትርሱ ይባላል። ስለዚህ እነዚህም አሰቡ ይላል ወይም remember አስታወሱ። የእግዚአብሔር ቃል ላይ የተጻፈውን ነገር ዝም ብሎ አይደለም ማለት ነው። ያወቁትን ነው፣ የተማሩትን ነው ማለት ነው። የተማሩት ሲባል ጊዜ ሰጥተው ማለት ነው። አያችሁ፣ ጊዜ ሰጥተው በጣም የሚገርም እውነትም ደቀ መዛሙርት ጥሩ በቃ እነሱ እውነትም ደቀ መዛሙርት ናቸው። ደቀ መዛሙርት ማለት ምን ማለት ነው? ተማሪ ማለት እኮ ነው። እና የሚማር እንደገና ደግሞ የአስተማሪውን አካሄድ የሚሄድ ማለት ነው። ተከታይ ማለት ነው። እና አንደኛ ብዙ እኛ እዚህ ላይ የምንማራቸው ነገሮች አሉ። እንደ አገልጋይ ራሳችንን ስናስብ ማለት ነው። አገልጋይ ምን ያደርጋል ማለት ነው? ያስተምራል ማለት ነው። ያሳውቃል፣ እውቀትን ይሰጣል ማለት ነው። ዝም ብሎ ባዶ እውቀት ብቻ ሳይሆን በተግባርም እየኖረ ማለት ነው። ኢየሱስ ክርስቶስ እንደዛ ነበረ። እና ደግሞ የሚማረው ደግሞ የእግዚአብሔርን ቃል ደግሞ ከሚያካፍለው ሰው የሚካፈል ሰው ደግሞ እንደዛው በትኩረት ሆነ ብሎ ነው መካፈል ያለበት። አያችሁ፣ እነዚህ ሰዎች እንዲህ አይነት ነገር አዲስ ትምህርት ነው አላሉም። አዲስ ነገር አይደለም የሆነባቸው፣ አስተምሯቸዋል። እንግዲህ በጣም እኔ የገረመኝ ነገር የቤት ቅናት ይበላኛል የሚለውን ትምህርት አስተምሯቸዋል ማለት እኮ ነው ጌታ ኢየሱስ ክርስቶስ። የቤት ቅናት ይበል ምን ማለት እንደሆነ አስተምሯቸዋል። እንግዲህ አያችሁ፣ የቤት ቅናት ይበላኛል ተብሎ የተጻፈው የእግዚአብሔር ቤት ነገር በሚበላሽበት ጊዜ ምን ሲል ዝም ብሎ የሚያሳይ አይደለም። ስለዚህ እንድትነሱና የተበላሸውን ነገር እንድታስተካክሉ የሚያደርግ ነው። ቤቱን እንድታጸዱ የሚያደርግ ነው። እንዲህ አይነት መንፈስ ነው ብሎ አስተምሯቸዋል ማለት እኮ ነው። ከዛ ትዝ አላቸው። እግዚአብሔር የተመሰገነ ይሁን እና ይህንን ቃል አሰቡ ይላል። ለማለት የፈለግኩት ምንድነው? አንድ ነገር የሆነ ነገር ሲከናወን ማለት ነው፣ የሆነ ነገር ሲሆን ዝም ብሎ መቀበል አይደለም፣ እንደ እግዚአብሔር ቃል መሆኑን ራሱ ያዩበት ነው። ይሄ ያደረገው ጌታ ኢየሱስ ክርስቶስ እኮ እዚህ ቤተ መቅደስ ገብቶ ያደረጋቸው ነገሮች እንደ እግዚአብሔር ቃል ነው፣ ትክክል ነው ያደረገው። ቃሉም እኮ ይናገራል። ቃሉ የሚናገረው እኮ ነው በእርሱ ሕይወት የተፈጸመው የተከናወነው፣ እንደ ቃሉ እኮ ነው ያደረገው ብሎ ማለት ያስፈልጋል ማለት ነው። ምክንያቱም ብዙ ነገር የሚሆኑ ነገሮች ስላሉ የሆነ ነገር ስለሆነ ዝም ብሎ መቀበል መቀበል አይደለም። እንደ ቃሉ ነው ወይ? እግዚአብሔር ምን ይል ነበር ስለዚህ ነገር የሚለው ነገር አለ ወይ ብለን እንድናስብ ያደርጋል ማለት ነው።
እንድንመለስ ማለት ነው። ከእግዚአብሔር ቃል አንጻር ነገሮችን እንድንመለከት። አያችሁ፣ እግዚአብሔር አምላክ አይታችሁ ከሆነ ዘዳግም 13 ላይ ሄዳችሁ ስትመለከቱ በመካከል ህልም አላሚ ወይም ነቢይ ቢነሳ ምልክትም ቢሰጥ ቢነግር እንዳለህም ሁሉ ነገር እንደተናገረው ቢሆን ቢፈጸም ከዛ በኋላ ግን አንተ ማታውቀውን ይላል። ምን ማለት ነው? በእግዚአብሔር ቃል ላይ የሌለውን ነገር፣ እንደ እግዚአብሔር ቃል ያልሆነውን ነገር ማለት ነው። አምጥቶ ሊያለማምድ ቢሞክር አትስማው። እንደውም እግዚአብሔር አምላክ ሊፈትንህ ነው ይሄንን ሰው የላከብህ፣ ህልም አላሚና ነቢይ አድርጎ የላከብህ፣ የሆነ የሚናገረው እንዲፈጸም አድርጎ የላከብህ ሊፈትንህ ነው። አንተ እሱ ካስያዘክ የምልክት ጭራ ተነስተ ያን የምልክት ጭራ ሲዞክ ወደሚፈልገው አቅጣጫ ሲወስድ ዝም ብለህ የምትከተለው ሰው ነህ ወይስ አይደለም የሚለውን ሁሉ ሊፈትን ነው እግዚአብሔር የላከብህ እኮ ነው። ሄዳችሁ ዘዳግም 13ን አንብቡት። ስለዚህ እንደዚህ በሚሆንበት ጊዜ ምን አድርገው ይላል? እንደ ቃሉ ያልሆነ ነገር ሲያመጣ አንተ ማታውቃቸውን ሲል ምን ማለት ነው? ያልተማርከውን፣ እንደ እግዚአብሔር ቃል ያልሆነውን፣ እኔ ያላስተማርኩህን አምጥቶ ሊያለማምድ ሲሞክር በል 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 አትስሙት፣ ከእግዚአብሔር ጋር ብቻ ተጣበቁ፣ ከተማራችሁት የእግዚአብሔር ነገር ጋር ተጣበቁ። እንደውም ያ ይገደል፣ አትስሙት። በብሉይ ኪዳን ዘመን ይገደል ነው ነገሩ። እና እንደዛ እና ስለዚህ ምን ለማለት ፈልጌ ነው፣ እንደ እግዚአብሔር ቃል ነው ወይ ብሎ ማየት በጣም አስፈላጊ ነገር ነው። ምክንያቱም ምልክት ማለት ምልክትን የማያደርግ የለም። ብዙ እነዛ አላያችሁም? በፈርዖን ፊት የፈርዖን ጠንቋዮች ራሱ ምልክት ያደረጉ ነበር። የሚገርም እኮ ነገር ነው። እንዴት ምልክት አደረጉ ብላችሁ ስትሉ በአጋንንት ነው። እንደገና ሙሴ እግዚአብሔርም ሰው ምልክት ያደርግ ነበር፣ ግን የእግዚአብሔሩ ይበልጥ ነበረ። የበኣል ነቢያትንም ብትመለከቱ ኤልያስንም ብትመለከቱ ሁሉም በቃ act ያደርግ ነበረ። እግዚአብሔር የምናመልከው ይሰራል እያሉ ፊታቸውን እስኪቧጭሩ ድረስ፣ እስኪያደሙ፣ እስኪያቆስሉ ድረስ ነበረ። ምንም የሆነ ነገር የለም። ያን መስዋዕት መጥቶ የበላው ምንም እሳት የለም። ኤልያስ ብቻ ሲናገር ነው እግዚአብሔር የሰማው፣ ሰምቶ የመለሰለት። ስለዚህ ይሄንን ነገር እንማራለን እና ስለዚህ እሺ ታዲያ እንዴት ካላነበብን የምንማር ካልሆን፣ መጽሐፍ ቅዱስ እንዲህ ነው የሚለው፣ ጽዮንም ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉና ተብሎ ተጽፏል። አሁን እሱንም ቃል ሄደን አሁን ዮሐንስ ወንጌል ላይ እናጠናለን። ምዕራፍ 6 ምዕራፍ 5 አካባቢ ነው ያለው አለ፣ እናጠናለን። እና ስለዚህ የተማሩ ይሆናሉ ተብሎ እኮ ተጽፏል። እንድንማር የእግዚአብሔር ሐሳብ እኮ ነው። አይገርምም? እንድንማር የእግዚአብሔር ሐሳብ ነው። አስተምርሃለሁ እኮ ነው እግዚአብሔር የሚለው። ከዛም በኋላ ልትሄድ በሚገባ መንገድ እመራሃለሁ ያስተምረንና ከዛ በኋላ ብዙ ነገሮች ካስተማሩን በኋላ ያስተማረንን ሁሉ ያለ ጊዜው እናደርጋለን እንዳንል ደግሞ ልትሄድ በሚገባ መንገድ እኔ እመራሃለሁ፣ ምሪት እሰጥሃለሁ እኮ ነው። አንድን ነገር አወቅን ማለት ያወቅነውን ነገር ሁሉ እንተግብረው ማለት አይደለም። ሁሉ ነገር ጊዜ አለው። በጊዜው ነው ሁሉ ነገር የሚሆነው። ምሪት አለ፣ እመራሃለሁ ነው የሚለው እግዚአብሔር። እና እነዚህ ነገሮች መማር የሚባለውን ነገር ብንይዝስ የሚል ነው። አይመስላችሁም? መማር የሚባል ነገር አለ ብለን እንያዝ እስቲ። ስለዚህ እኔም መማር አለብኝ ማለት ነው። እንደነሱ እንዳስታውስ እንዲህ የሚለውን አሰቡ፣ እንዲህ ተብሎ የተጻፈውን አሰቡ፣ አስታወሱ እንደሚለው እኛም ሁኔታዎችና እኛ ስንገናኝ ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ የሆነ ቃል ወደ የምናስታውሰው ቃል ወደኛ መምጣት መቻል አለበት እንድንፈወስ። የማይገባ ምላሽ ለገጠመን ነገር እንዳንሰጥ ማለት ነው። እንደ እግዚአብሔር ሐሳብ ሳይሆን በተሳሳተ መንገድ እንደ ሥጋ ፈቃዳችን እንዳንመልስ ምን ለኛ ሊመጣ ይገባል ማለት ነው። ያ ከእግዚአብሔር የተማርነው ነገር በውስጣችን ያለው ነገር ማለት ነው። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? የእግዚአብሔር ቃል በሙላት ይኑርባችሁ ነው የሚለው። ለምንድን ነው የሚኖርብን? ሊያድነን ነዋ።
ሊያጸናኗ። አይታችሁ ከሆነ ወደ ምዕራፍ 18 ሐዋርያው ሥራት መጽሐፍ ላይ ነው ወይም 15 አካባቢ ሐዋርያው ጳውሎስ የኤፌሶንን ቅዱሳን በደንብ አስተምሮ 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 ከዛ በኋላ ሊሄድ ተነሳ ማለት ነው። ሊሄድ ሲነሳ ወደ ሌላ የአገልግሎት ስፍራ እኔ ከሄድኩ በኋላ ጨካኞች ይመጣሉ፣ ለመንጋ የማይራሩ ይመጡና ደቀ መዛሙርትን ወደኋላ ይስባሉ። ወይም ደግሞ ተልኳቸው ደቀ መዛሙርትን ወደኋላ መሳብ ነው ማለት ነው። ግን አንድ ነገር አውቃለሁ አለ። ለእግዚአብሔርና ለጸጋው ቃል አጽንቶ ለሚያቆማችሁ አደራ ሰጥቻችኋለሁኝ አለ። ለማ? ለጸጋው ቃል። ለየትኛው? 3 ዓመት ሙሉ ሲያስተምራቸው ለነበረው ሰጥቻችኋለሁ። እሱ ያቆማችኋል፣ ያጸናችኋል። የሚስባችሁ ቢመጣ በእናንተ ያለው የእግዚአብሔር ኃይል፣ የጸጋው ኃይል፣ የቃሉ ኃይል ይበልጣል። ስለዚህ አትሳቡም፣ እናንተ ናችሁ የምታሸንፉት። ለሱ ነው አደራ የምሰጣችሁ። ይሄ ሁሉ አይታችኋል። የእግዚአብሔር ሰዎች ትኩረት ከሰጡ ለእግዚአብሔር ቃል፣ በመጽሐፍ ቅዱስ የምናያቸው ትኩረት ከሰጡ እኛ ታዲያ እንዴት ትኩረት አንሰጥም? እነሱ ከተማሩ እኛ ታዲያ እንዴት አንማርም? እንዴት የእግዚአብሔር ቃል ለኛ መጠጊያችን አይሆንም? መሆን አለበት። እግዚአብሔር አምላክ የተመሰገነ ይሁን እና ያንን ነው እዚህም የምንመለከተው በዚሁ ምዕራፍ ላይ ቁጥር 22 ላይ ዮሐንስ ወንጌል ምዕራፍ 2 ማለት ነው የምንመለከተው። ደቀ መዛሙርቱም ከሙታንም ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና ስለ ትንሣኤው መናገሩን ማለት ነው አሰቡና የተናገረውን አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። እግዚአብሔር የተመሰገነ ይሁን እና ስለዚህ ቅዱሳን ከዚህ ይሄንንም ሐሳብ እኔ ለራሴ ተምሬያለሁኝ። እናንተም ደግሞ እንደዚሁ እኔ በውስጤ እግዚአብሔር ያመጣው ሐሳብ ከተረዳችሁኝ እና ብትቀበሉት ይጠቅማችኋል፣ ጥሩ ነው